የደሴ ከተማ ነዋሪዎች ለኢዜአ እንደገለጹት ከመደበኛ ስራቸው ጎን ለጎን የአሸባሪውን የህወሓት ኃይል ለመደምሰስ ለተሰለፈው ሰራዊት የሚያደርጉትን ደጀንነት በስፋት ቀጥለዋል። በዚህም የከተማዋ ነዋሪዎች በአሸባሪው ህወሓት የሐሰት ወሬዎች ሳይረበሹ መደበኛ እንቅስቃሴያቸውን በማሳለጥ ላይ መሆናቸው ተመላክቷል። በከተማዋ የሚገኙ የግል ንግድ ድርጅቶች፣ የመንግስት ማህበራዊ አገልግሎት ሰጪ ተቋማት፣ ትራንስፖርትና ሌሎች የግብይት ቦታዎች መደበኛ ስራዎቻቸውን በማስኬድ ላይ እንደሚገኙ ማረጋገጥ ተችሏል። ሀሳባቸውን ያካፈሉን የከተማዋ ነዋሪዎች የደሴ ከተማ ልክ እንደ ከዚህ ቀደሙ ሁሉ ሰላማዊ በሆነ መንገድ ማህበራዊ ኩነቶችን በማካሄድ ላይ ለመሆኗ ማሳያ ናቸው። በደሴ ከተማ በተለምዶ ፒያሳ ተብሎ በሚጠራው አካባቢ ነዋሪ የሆኑት ወይዘሮ ፋጤ ሰይድና ወይዘሮ አሚናት መላኩ የደሴ ከተማ ጠላት ተመኝቶ እንዳስወራላት ሳይሆን ልክ እንደዚህ ቀደሙ መደበኛ ስራዋን እያስኬደች መሆኗን ተናግረዋል።
ያየነው የሰማነው ነገር ረብሻ ደሴ የለም፣ ሰላም ነው። ይኸው ተገበያም ተነስተን አናውቅም። ደህና እንተኛለን፣ ደህና እንነሳለን፣ ገበያ እንውላለን፣ ማታ እንሄዳለን። ምንም ነገር የለ፣ ደሴ አማን ነው።
እኛ ደሴ ምንም ችግር የለብንም። አሁን ደህና ነን። ይኸው የምንሰራው መዛሀራዲያ ላይ ነው፣ አስፋልት ላይ ነን። እኛ ምንም ያየነው ችግር የለም። ደህና ነን። እየሰራን እየተንቀሳቀስን ነው። ደህና ውለን እየገባን ነው። እኔ ጠዋት የወጣው ማታ ነው የምገባው። በዙ ነው የምተዳደረው። እስካሁን ሌላ ምንም ችግር ያጋጠመን ነገር የለም። ደህና ነን። አልሐምዱሊላህ። ለእንግዲሁም እንግዲህ አላህ አለን ብለን እየሰራን ነው።
የአሸባሪው ህወሓት ቡድን ሰርጎ ገብ የጥፋት መልእክተኞች በመከታተልና ቁጥጥር በማድረግ ለህግ ለማቅረብ መስራት እንደሚገባ አመላክቷል።
ለደሴ ከተማማ በወግ አትደናበሩ፣ ለቃችሁ አትሂዱ አገራችሁን። አገራችንን እንጠብቅ በአንድነት፣ በዱዓም ጉልበትም ያለው በጉልበት፣ ሀብትም ያለው በሀብት አገራችንን በአንድ ሆነን እንጠብቅ። ማንንም አናስገባም፣ ጥላትም አይገባብንም። እንጠብቅ። ወግም አይብዛ፣ ወግ አንስማ፣ አትስሙ ነው የምለው። እዚህም የምጣላው ወግ አታውጉ እያልኩኝ ሰው ጋር ጠብ ነው። ዝም ብለን ዱዓ እናርግ፣ የመጣውን እንመክተዋለን፣ ማንም አይነካንም፣ እናቸንፋለን ነው የምለው።
መልእክትን የማስተላልፈው በቃ ቤታቸውን ዘግታችሁ አትሄዱ፣ በውሸት ወሬ አትሄዱ እያልኩ ነው የምመክረው። እኔ ሁሉንም ሰው ያው ያለውን የወጡትንም ተመለሱ እያልኩ ነው። እንደዚህ ነው በቃ የምለው መልእክት ይሄ ነው።
አካባቢያቸውን በንቃት በመጠበቅ ወራሪውን ኃይል ፊት ለፊት እየተፋለመ ለሚገኘው ሰራዊት የሚያደርጉትን ደጀንነት እያስቀጠሉ ስለመሆኑም አረጋግጠዋል።
እኔም እዚቹ ቁጭ ብዬ በዱዓ አለሁኝ። ፈቅ ብለን የማናውቅ ታራዲያም ተደሴም የደሴ ሰው ሲሄድ ግን እየታዘብነው ቁጭ ብለናል፣ ታዝበነዋል። በኋላ ወይ ነው መጥተው የሚገቡት ወይት ነው? እኛ እዚች ተቀምጠን ዱዓ እያደረግን በኋላ እንደገና ሸሽተው ሄደው የት ነው የሚመጡት? ለምን ይሄዳሉ? ምን አይተው ምን ሰምተው ይሄዳሉ? አማን ነው ሀገራችን፣ አማን ነው። ምን ሰምተው ምን አይተው እንደሚሄዱ አናውቅም።
እኛ እየገደፍን ነው ያለንን ብርም በአቅማችን እያዋጣን እየሰጠን ነው። እንጀራም ድርቆሽም ያለንን እንደዚሁ እየሰራንም ወጥ ምናምን ለሚሉትም ተዝታለንም አትክልት ምናምን እየሰጠን ነው። ብርም ባለን አም እየገደፍን ነው እስካሁን ድረስ ማለት ነው።
አቶ አወሌ ሱፍና ወጣት ሰለሞን ጋሻው የተባሉት የደሴ ነዋሪዎች በበኩላቸው እንደተናገሩት ለአሸባሪው ህወሓት የሽብር ወሬ ጆሮ መስጠት አያስፈልግም። በተለይ ወጣቱ ግንባር ድረስ በመሄድ አሸባሪውን ህወሓት ለማጥፋት ፍልሚያ ላይ ለሚገኘው ሰራዊት የትጥቅና ስንቅ ድጋፍ በማድረግ ደጀንነቱን በተግባር እያሳየ ስለመሆኑ አመላክተዋል።
ፕሮፓጋንዳ ግብአት ይመታላቸዋል ብዬ አስባለሁኝ። ይሄ ግብአት ለግብአታቸው ሲሉ ብቻ ነው ይሄን ማሳካት የሚችሉት ማለት ነው። ስለዚህ በደሴ ከተማ ውስጥ ምንም ነገር የለም። በደሴ ከተማ ውስጥ ያለ ነገር የለም። በቃ የተረጋጋች ናት። እኛ መቼም ከቀን እስከ ቀን ድረስ እስከ 12 ሰዓት ድረስ በስራ ላይ ነው የምንገኘው። ስለዚህ ደሴ ከተማ በአመራር በኩል ሆነ በሲቪሉም በምኑም ሆነ ጠንቅቆ ማወቅ የሚገባው እዚህ ውስጥ ተስረግርጎ የገቡ ብዙዎች አሉ። ከተፈናቃዮች ጋር ተሰባጥረው የገቡ አሉ። እነዚያን የማውጣት ስራ ቢሰራ ደሴ ከተማ የበለጠ የጸዳች ትሆናለች ብዬ አስባለሁ።
አሁን እዚህ የምታየው ወጣት ትናንትና ቦሩ ላይ ነበር፣ አላንሻ ላይ፣ ተራራ ላይ ጥይት በማቀበል። አሁን ተቀይረን መተን ደግሞ ሰፈራችንን ሰላም እያስከበርን ያለ ነው። ደጀን ሁነን ህይወታችን እስከምታልፍ ድረስ እንታገላለን። ከአሁን በኋላ እንኳን አይደለም 27 ዓመት ሊመሩ 27 ደቂቃ አይቆዩትም። አይደለም ደሴ አማራ ክልል ላይ እኛ አሁን እየተቆጨን ያለ ነው። ያለፉትንም ከተሞች ወጣቱ ደጀን ባለመሆን አገሩን ያስደፈረውን ነው።